አዱኛ በቀለ በሰላም ሚኒስቴር የሚኒስትር ጽሕፈት ቤት ኃላፊ ሲሆኑ፣ በአንድ ጀንበር የአረንጓዴ አሻራ መርሃ ግብር ሚኒስቴር መስሪያ ቤታቸው ባዘጋጀው የችግኝ ተከላ መርሃ ግብር ላይ ችግኝ ሲተክሉ አግኝተናቸዋል። ሀገሪቱ ባለፉት 6 ዓመታት በንቅናቄ መልክ የአረንጓዴ አሻራ መርሃ ግብርን ተግባራዊ ማድረግ መጀመሯ በርካታ አዎንታዊ ውጤቶችን እንዳጎናጸፋት ይናገራሉ። በተለይም የተፈጥሮ አደጋዎችን ከመከላከልና አረንጓዴ ልማትን ከማፋጠን አንጻር የአረንጓዴ አሻራ መርሃ ግብሩ ጉልህ አበርክቶን እንዳስገኝም ጠቁመዋል።
የተፈጥሮ አደጋን ከመከላከል አንጻር፣ ልማትን ከማምጣት አንጻር እጅግ በጣም አስተዋጽኦ አላቸው። በተለይ ከባለፉት 5ና 6 ዓመታት በፊት እጅግ aggressively የአረንጓዴ የ green economy በስፋት እየተሰራ ነው። ይሄ እንግዲህ ሲቀጥል የሰው ልጆች ከሚያስፈልጋቸው ግዴታም ስለሆነ ማለት ነው፣ ስለሚያስፈልገን በዋነኝነት ለእኛም በዋነኝነት አስፈላጊ ስለሆነ የአረንጓዴ አሻራን ለዚህም ትውልድ ለመጪው ትውልድ ማስተላለፍ ዋነኛም ግዴታችንም ነው።
የአረንጓዴ አሻራ መርሃ ግብሩ በሕዝቦች መካከል አንድነትና ህብረትን ከመፍጠር አንጻርም ከፍተኛ ድርሻ የተወጣ መሆኑንም ጠቁመዋል። በተለይም በአንድ ጀንበር ሲካሄድ የቆዩት የአረንጓዴ አሻራ መርሃ ግብሮች መላውን የሀገሪቱን ዜጎች በአንድነት ያቆመ ነውም ይላሉ።
እንደ ሰላም ሚኒስትርም በዋነኝነት ህብር ላይ፣ ህብረ ብሔራዊነት ላይ፣ ህብረ ብሔራዊነት ስንል የብሔራዊ አንድነት፣ የሃይማኖት አንድነት፣ የአስተሳሰብ አንድነት እዛ ላይ እየሰራ ነው። ይሄ አረንጓዴ አሻራ እንግዲህ ዛሬ እገሌ ማን ነው እገሌ ምንድን ነው የሚለውን ነገር የሚያሳይ አይደለም። በጋራ ነው እናንተ አብረን ችግኝ እየተከልን፣ ይሄ ደግሞ ለእኛ አስፈላጊ ግዴታም ለህይወታችን በጣም አስፈላጊ ነው። ስለዚህ ህብረ ብሔራዊነትን፣ አንድነትን፣ አብሮነትን ከማጠናከር እጅግ ትልቅ ፋይዳ አለው።
ይህንኑ የአዱኛ በቀለን ሀሳብ የሚጋሩት ሌሎች በችግኝ ተከላ መርሃ ግብሩ ላይ የተሳተፉት የሚኒስቴር መስሪያ ቤቱ አመራሮችና ሰራተኞች በተለይም ከታላቁ የህዳሴ ግድብ ወዲህ የአረንጓዴ አሻራ መርሃ ግብር የሀገሪቱን ማህበረሰብ ለአንድ ዓላማ በህብረት ያቆመ መድረክ እንደነበር የሚያነሳሉ።
ኢትዮጵያውያን የጋራ መግባባት የምንፈጥርባቸው በጣም በርካታ ጉዳዮች አሉ። አንዱ የህዳሴ ግድብ ነው። የህዳሴ ግድብ ኢትዮጵያውያንን ከዳር እስከ ዳር፣ ከድሃ እስከ ሀብታም፣ ሁሉንም ከትንሽ እስከ አዋቂ ያነቃነቀ የጋራ የሆነ ፕሮጀክታችን ነው። እንደ አይናችን ብሌን የምንጠብቀው ነው። ከሱ ቀጥሎ ያለው የዚህ አረንጓዴ ልማት ነው። ይሄ አረንጓዴ ልማትም ኢትዮጵያውያንን ሁሉ የሚያግባባ፣ በአንድ የሚያሰልፍ እና ትልቅ አገራዊ ንቅናቄና ብሔራዊ መግባባት የሚፈጥር ነው። በዚህ ደረጃ ብሔራዊ መግባባትን የሚፈጥሩ ጉዳዮች ላይ ትኩረት አድርገን መስራት አለብን። ብዙ ልዩነቶች ሊኖሩ ይችላሉ። የፖለቲካ አመለካከት ልዩነቶች፣ የተለያዩ ልዩነቶች ይችላሉ። በኢትዮጵያዊነት ጉዳይ ላይ ግን፣ በጋራ በሆኑ ጉዳዮች ላይ ግን የጋራ መግባባት እየፈጠርን መሄድ አለብን።
ሲጀምር ይሄ ሁሉም ህብረተሰብ በበጎነት የሚሳተፍበት ነው። ማንም ሳይቀሰቅሰው ሳያስገድደው በኃላፊነት የሚወጣው ስራ ስለሆነ ሁሉም ህብረተሰብ በአንድ የሚያስብበት፣ ምክንያቱም ይሄ ከምንም ጋር የሚገናኝ አይደለም። የአረንጓዴ አሻራችን ችግኝ መትከል ማለት ሀገርን መትከል ማለት ነውና የተፈጥሮ ሀብት ደግሞ ሲጠበቅ ያለን ሀብት በአግባቡ መጠቀም እንችላለን።
የመስሪያ ቤቱ የተቋማቱ ሰራተኞች ራሱ በዚህ ጉዳይ ላይ ማንም እንዲያው ቀስቃሽ አስነስቶት ነው ያመጣው ማለት ከሚቻል በላይ ህብረቱ ቦንዴጁ በጣም የጠበቀ እንዲሆን አድርጎታል። ይሄ ደግሞ በአገር ደረጃ አሁን በአንድ ቀን ሚሊዮኖችን ማንቀሳቀስ የመቻል ማለት በዛው መካከል ደግሞ ትብብሩ፣ አንድነቱ፣ መደማመጡ፣ መተሳሰቡ እየዳበረ እየሄደ እንደሆነ ማየት የሚቻል ነው።
በመሆኑም የተተከሉትን ችግኞች መንከባከብና ለፍሬ ማብቃት እንዲሁም ለመጪው ትውልድም ይህን ስጦታ ማድረስ እንደሚገባም አመላክተዋል።
ቦታውን እንዳየኸው በኃላፊነት የተሰጠን ቦታ ነው። ለዛም ነው ወሳኝ የሆኑ ችግኞችን ወደዚህ ያመጣ ናቸው። አካባቢው እንዳየኸው ከበስተቀኛችን በኩል የጫካ ፕሮጀክት ነው ያለው። በስተግራ ደግሞ እንደ ሰላም ሚኒስቴር ይሄንን ኃላፊነት ይወጣል ተብሎ ነው ይሄ ቦታ የተሰጠው። ስለዚህ ችግኞቹ አድገው ወሳኝ ትልቅ ደረጃ እስኪደርሱ ድረስ ኃላፊነቱን ወስደን ከወዲሁ ነው የመንከባከብ ስራውን የምንሰራው ብለን ያቅደን የተነሳ ነው እንጂ እንደ ወትሮ ዝም ብሎ ችግኝ ተክሎ ለመሄድ አይደለም እዚህ እየሰራን ያለን።
ሁላችንም ትኩረት መስጠት ያለብን አንደኛ ገንዘብ ወጥቶበት ጉልበትም ተሳትፎ ተደርጎ የተተከለው ይሄ ችግኝ በአግባቡ የሁሉም የራሴ ንብረት ነው ብሎ መንከባከብ ይገባዋል። ካልተንከባከቡት ፈሶ የቀረ የባከነ ንብረት ነው፣ የባከነ ጉልበት ነው የሚሆነው። ስለዚህ ዋናው በሚኖሩ ተከላዎች አሁን በሚያሳየው አይነት መነሳሳትና ትጋት አብሮነት መስራት ነው። ሌላኛው ደግሞ መንከባከብ ነው። የተከልነውን አጸደቅን ብለን መስራት አለብን። ዜጎችም ይህንን ኃላፊነት ልንጋራ ይገባል የሚል ነገር እምነት አለኝ።
በሰላም ሚኒስቴር የችግኝ ተከላ መርሃ ግብር ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባ ዣንጥራር አባይ በከተማዋ እየተሰሩ ያሉት የአረንጓዴ ልማት ስራዎች በከፍተኛ ተነሳሽነት እየተከወኑ መሆኑን ያነሳሉ።
ይህም ከተማዋን የቱሪዝም ማዕከል ለማድረግ እየተሰሩ ከሚገኙ በርካታ ሜጋ ፕሮጀክቶች ጎን ለጎን የአረንጓዴ ልማቱም ለከተማዋ ተጨማሪ ውበትና እድገትን የሚፈጥሩ ናቸው ብለዋል።
በመንገድ አካፋዮች፣ በአደባባዮች፣ በጋራ መጠቀሚያ ቦታዎች፣ በግል ግቢዎች፣ በእምነት ተቋማት ማምለኪያ ቦታዎች አካባቢ፣ በሁሉም አካባቢ green የማድረግ ስራ እየተከናወነ ነው ያለው። ይሄ የአየር ንብረት መዛባትን ለመከላከል፣ ሰዎች ንጹህ አየር የሚያገኙበትን እድል ከመፍጠር ባሻገር ለጤና፣ አጠቃላይ ለልማታችን፣ የአረንጓዴ ልማት ስራችን፣ እንደሚታወቅ ከተማ የ grey የሆነ development ብቻ ወይም ደግሞ የኮንክሪት ክምችት ብቻ ሳይሆን የአረንጓዴ ልማት መገኛ እንዲሆን አዲስ አበባ ይህንን አቅዳ እየሰራች ነው። እስካሁን በመጣነው ጉዞ ስኬታማ ነን። ወደፊት የስኬት አጠናክረን እንቀጥላለን።